አብይ ሶስት ነገሮችን ነው የሚጠቀመው። መጀመሪያ ኃይልን ይጠቀማል ለስልጣኑ። ምናው እያየን ያለ ነው። ጦርነት፣ መግደል፣ ማሰር፣ ማስፈራራት፣ ማፈናቀል፣ እነኚህ ኃይልን የመጠቀም ስልት ነው፣ መሳሪያ ነው። ሁለተኛው ሙስና ነው። ሀብትን ያከፋፍላል አብይ። ይሄ ሀብትን የማከፋፈል፣ የሀገርን ሀብት የህዝብን ሀብት ያከፋፍልና እንግዲህ ሙስና የምንለው እዚህ ውስጥ ነው ያለ። እሱ ላይ ነው ዛሬ focus የምናደርገው። ሶስተኛ ግን ፕሮፓጋንዳ ነው። አብይ ሶስት ነገሮችን ይጠቀማል፦ ኃይል፣ ሙስና፣ ፕሮፓጋንዳ። ለዛሬ የመረጥኩት ሙስናን ነው። አብይ እንዴት የሙስናዎች ኃላፊ ሆነው ቁንጮ ሆኖ የራሱን ኔትወርክ፣ የሙስና ኔትወርክ ዘርግቶ እንዴት አገሪቷን እየበዘበዘ ያለውን አንድ በአንድ እሱ መዘርዘር አስፈላጊ ነው። ብዙ ሰዎች አያውቁትም። አብይ ሲባል፣ አብይ አህመድ ሲባል እንደው ደሞዝ የለኝም ምናምን ብሎ ስለሚያወራ ሰውየው እንደዛ አይደለም። Multi billionaire ሰው ነው አብይ። እሱን በደንብ ዘርዘር አድርገን እናያለን ዛሬ። እንግዲህ በአብይ ዘመን ሙስና እንደው ሙስና የተፈቀደ ብቻም ሳይሆን አንድ አመራር በግድ ሙስና መስራት አለበት። አብይን እያገለገለ ለመቆየት ሙስና ካልሰራ ይባረራል። ስለዚህ ሙስና ህጋዊ ነው በአብይ ዘመን። ታዬ ደንደአም ብለዋል። ለልጆቻችሁ የሚተርፍ፣ ለቤተሰቦቻችሁ የሚተርፍ ነው ስረቁ ብሎ በአደባባይ አመራሮችን ኦሮሚያ ላይ፣ አዳማ ላይ ሰብስቦ በትዕዛዝ ትዕዛዝ እንደተሰጠ እሱ ያው ግልጽ ነው፣ አልደግምም። ግን ዋነኛው ዘራፊ አብይ አህመድ እንደሆነ ብዙ ሰዎች ይህንን አይረዱም። ስለዚህ አብይ እንዴት እየዘረፈ ነው? የእሱ ኔትወርኮች እነማን ናቸው? ከቤተ መንግስት ጀምሮ የትኞቹ company ዎች ናቸው የአብይ? Company ዎቹስ እንዴት የመንግስትን ሀብት ይዘርፋሉ? እነኚህን እንዳስሳለን። እሱ ብቻም ሳይሆን የገበሬ መሬት እንዴት እየተዘረፈ ያለውን በተለይ አዲስ አበባ ውስጥ እና አዲስ አበባ ዙሪያ እሱንም እናነሳለን። አዲስ አበባ መካከል ነዋሪዎች እየተፈናቀሉ ነው። ይህ መሬት የማን ነው? ማን ነው እየወሰደ ያለው? የአብይ መሬት ነው። እሱንም አንድ በአንድ እናነሳዋለን። ስለዚህ በመጀመሪያ ደረጃ የአብይ የሙስና ኔትወርኮች ከየት ይጀምራል? አብይ በማን እጅ ነው የሚሰራ ይሄንን ኔትወርክ የሚለውን ሁለት ሰዎችን አነሳለሁ። ሁለቱም ሰዎች የአብይ ቅርብ ሰዎች ናቸው። ቤተ መንግስት ነው የሚሰሩት። አንደኛው ዶክተር ፍስሐ ይባላል። ዶክተር ፍስሐ አሰፋ ይባላል። የአብይ ፕሮጀክቶች፣ ሁሉም ፕሮጀክቶች ማናጀር ነው። ቤተ መንግስት ነው የሚገባ። ከአብይ ጋር ነው ቤተ መንግስት የገባ 2018። ዶክተር ፍስሐ በሙያ ሕክምና ነው የተማረው። አንድም ቀን አክሞ አያውቅም። አዲስ አበባ ውስጥ በኖረበት ዘመን ደላላ ሆኖ ነው የኖረው። ልክ አብይ ወደ ስልጣን ሲሄድ ከሱ ጋር ሹመት አግኝቶ የአብይ ፕሮጀክቶች፣ አጠቃላይ ፕሮጀክቶችን ለመምራት ከአብይ ሹመት አግኝቶ ቤተመንግስት ገባ። ዶክተር ፍስሐ ብዙ ጊዜ አይታይም፣ ቴሌቪዥን ላይ አታዩትም። አልፎ አልፎ ምናልባት ይሄ ፕሮጀክቶች፣ ሪዞርቶች፣ ጎርጎራ ፕሮጀክት፣ ይሄ ወንጪ፣ ኮይሻ ምናምን ብሎ አብይ ሪዞርቶችን የሚገነባቸው እዛ አካባቢ ሊታይ ይችላል። አጠቃላይ የአብይ ፕሮጀክት የሚባለው የጫካ ፕሮጀክት ይሁን ምን ይሁን የአንድነት ፓርክ ይሁን every በቃ አብይ የሚያፍስሰው የኢትዮጵያውያን ገንዘብ ሙሉ በሙሉ manage የሚያደርገው ዶክተር ፍስሐ ነው። ስለዚህ ዶክተር ፍስሐ በኩል ሌሎች company ዎችም አሉ። አንድ በአንድ መጣበታለሁ። እና አንዱ በዶክተር ፍስሐ በኩል፣ የዶክተር ፍስሐ እንግዲህ የአብይ ግምጃ ቤቱ ነው። ዋነኛው የአብይ ግምጃ ቤት treasury ሆኖ ያገለግላል።
ስለዚህ ከዛ ቀጥሎ ቶፊቅ ነው። ቶፊቅ የአብይ personal security ማለት ነው። ቶፊቅ አህመድ የጅማ ሰው ነው። ድሮ የአባዱላ ሹፌር ነበር። ከዛ አብይ ወስዶት አሁን የአብይ personal security ነው። ሙሉ በሙሉ Republican Guard ም እሱ ነው የሚያዘው። የአብይ ዋነኛው ደህንነቱ፣ ቤተመንግስቱን የሚጠብቀው፣ የእሱ security ን በተመለከተ፣ የአብይ security ን በተመለከተ ቶፊቅ አህመድ ነው ዋናው ተጠሪው። ሁልጊዜ ከአብይ ጎን አታጡም፣ እሱ አታጡም ቶፊቅን። እና ቶፊቅና ዶክተር ፍስሐ ከቤተ መንግስት በቀጥታ ሌሎቹን company ዎችን manage ያደርጋሉ። አሁን ብዙ ሰው ከዚህም በፊት አብይ እኔ በግሌ ያመጣሁትን ገንዘብ፣ በቢሊየን የሚቆጠር ገንዘብ በግሌ ነው ያመጣሁት፣ ከ UAE ያመጣው፣ ከ IMF ያመጣው፣ ከዚህ ሀገር ለምኜ ያመጣሁትን እንዴት ነው የምትጠይቁኝ ብሎ ፓርላማ ላይ፣ የህዝብ ተወካዮች ምክር ቤት ላይ ሰውን ሰድበዋል። እነኚህ ገንዘቦችን የኔ ነው፣ የግሌ ነው ብሎ አብይ ፓርላማ አባላትን የሰደበው manage የሚያደርጉት ግምጃ ቤቶቹ እነኚህ ሰዎች ናቸው። በተለይ ዶክተር ፍስሐ፣ ከዛ ቶፊቅ። ከሁለቱ የበለጠ ምስጢር፣ የአብይ ምስጢር treasury የሉም። ሁለቱ ናቸው፣ ዶክተር ፍስሐ እና ቶፊቅ ናቸው። እንግዲህ ከ UAE ም ይምጣ። ለምሳሌ አሁን አብይ ስልጣን ሲይዝ UAE ዎች 2 ቢሊዮን ዶላር ነው የሰጡት። ለአብይ አይደለም፣ ለኢትዮጵያ ነው የሰጡት። ያንን ገንዘብ ለኢትዮጵያ መንግስት ነው የተሰጠው እንጂ ለአብይ ኪስ ውስጥ ዶክተር ፍስሐ እጅ እንዲገባ አይደለም። ነገር ግን እነኚህ 2 ቢሊዮን ዶላር ቀጥታ የኢትዮጵያ ፋይናንስ ሚኒስቴር ወይ ደግሞ ብሔራዊ ባንክ ምናምን እንደዛ አይነት ታሪክ የለም። አብይ ዘመን ቀጥታ ለዶክተር ፍስሐ ነው ያስረከቡት። ዶክተር ፍስሐ በራሱ እንትን አውጥቶ ፕሮጀክቶችን፣ እነኚህ የአብይ ፕሮጀክቶች የሚባሉትን ፋይናንስ ያደርጋል። አብይ ክፈሉ ብለው ያዘዘውን ይከፍላል። ከየትም የሚመጣ ገንዘብ ለኢትዮጵያ ነው የሚሰጠው እንጂ ለግለሰብ አይሰጥም፣ ለአብይ አይሰጥም። እና ይሄንን ካልኩኝ እነ ዶክተር ፍስሐ፣ በነገራችን ላይ ዶክተር ፍስሐ ገንዘብን ብቻ አይደለም ለአብይ manage የሚያደርገው። ዛሬ የስልጣን አማላጅ ነው ዶክተር ፍስሐ። ስልጣን ለማግኘት ከአብይ ወረቀት፣ የሹመት ወረቀት ለመቀበል ዶክተር ፍስሐ ጋር ትሄዳለህ። ዶክተር ፍስሐ ቢያንስ ቢያንስ የ6 ወር ሹመት ያገኝልሃል። አያጣልህም። አብይ ጋር ገብቶ እንደ እከሌን እዚህ ቦታ ሹም ብለው ለአንድ ዓመትም ትሁን የሆነ ስልጣን ያመቻቻል። ዶክተር ፍስሐ ብቻም ሳይሆን አሁን አሁን ዳንኤል ክብረትም አማላጅ ነው፣ የስልጣን አማላጅ ሆኖ እየሰራ ነው። ስልጣን ለማግኘት ዳንኤል ክብረት ጋር ትሄድና ዳንኤል ክብረት ሆይ እንደው አለቃ እንዲሾም አርግ እና የሆነ ስራ ስራልኝ፣ በቃ አንተ የሚጠበቅን ይህን አንድ ሁለት ሶስት አራት አምስት ናቸው። ከዛ በኋላ ደብዳቤ ይዞ ይመጡልሃል፣ ይህ ስልጣን ወረቀት። በነገራችን ላይ ዳንኤል ክብረትስ የዚህ ኔትወርክ አባል አይደለም ወይ ብላችሁ ከጠየቃችሁኝ ዳንኤል ክብረት ሀብታም ነው። ሀብት ያፈራው አይ መጽሐፎቹን ሽጦ ነው ምናምን ምናምን ልትሉ ትችላላችሁ። አይደለም ነገሩ። በተለይ ዳንኤል የተወሰነ መጽሐፍ ተሽጦለታል እሱ የጻፈው። ነገር ግን multi millionaire የሆነው በትግራይ ጦርነት ነው። በትግራይ ጦርነት ጊዜ የትግራይ ተወላጆች ገንዘብ ከንግድ ባንክ እንዳይወጣ፣ ከሌላ ባንክ እንዳይዘዋወር፣ ተደርጎ ሲዘረፍ ነበር። በዛን ጊዜ የትግራይ ጦርነት ጊዜ በቃ ዝም ብሎ የሆነ የትግራይ ስም ካለ ትዘረፋለህ፣ ህንፃ ትዘረፋለህ፣ ሀብት ትዘረፋለህ፣ ምንም በቃ አታገኝም። በዛን ጊዜ ደግሞ ምንድነው ያደረገው አብይ? የትግራይ ተወላጆች ገንዘብ ለምሳሌ 1 ሚሊዮን በላይ የያዘው ትግራይ ተወላጅ የጠቆመ ሰው ይወስዳል ተባለ ገንዘብ። በዛን ጊዜ እነ ዳንኤል ክብረትም ብዙ ስለጠቆሙ ብዙ ገንዘብ አገኙ። ቀጥታ ወደ አካውንታቸው transfer ተደረገላቸው። ዛሬ ገንዘብ በእነሱ ቤት እንደፈለገ ነው። እዛ ላይ ደግሞ ዳንኤል ክብረት የትርክቱ ኃላፊ ተብሎ ስለሚገመት፣ የአብይ የሀገር ትርክት ማናጀር ሆኖ እዛ ስለሚቀመጥ፣ እሱ እንደ ስልጣን አማላጅ ሆኖም ያገለግላል ለማለት ነው። ነገር ግን እኔ አሁን ዛሬ focus የማደርገው ዶክተር ፍስሐና ቶፊቅ ናቸው። እነኚህ ሁለቱ የአብይን የሙስና ኔትወርክ የሚሰበስቡ ናቸው። እነኚህ ዋና ቁንጮ ሆነው ለአብይ ገንዘብ የሚያመርቱት እነኚህ ናቸው። የአብይ ቅርብ ሰዎች ናቸው እነኚህ። በተለይ ዶክተር ፍስሐና ቶፊቅ ማለት ነው። አሁን አቡዳቢ ላይ አንድ ትልቅ እንደ ቤተ መንግስት ለአብይ የተገነባው ቪላ አለ። በኋላ ሲሸሽ እዛ የሚገባበት already ተሰርቶ አልቆ እሱን ያሰራው ቶፊቅ ነው። ገንዘቡ ዶክተር ፍስሐ ጋር ነው የሚቀመጠው። ከዛ ተወስዶ ተሰርተዋል። እና ብዙ ነገር ከዶክተር ፍስሐ እጅ ወጥተው ብዙ ቦታ ለምሳሌ አሁን የሆነ ጊዜ የአብይ አህመድ ልጅ ዲቦራ አሜሪካ school ትማር ነበር አዲስ አበባ። እዛ ከልጆች ጋር ተጣላችና ተባረረች። ያ ትምህርት ቤት serious ነው መሰለኝ አባረሯትና እሷ ምንድን ነው የምናደርገው ተባለ። ከዛ እዚህ አሜሪካ እንድትማር ተወሰነ። ከዛ ዶክተር ፍስሐ እዚህ ቨርጂኒያ መጥቶ ቤት ገዝቶ አሜሪካ እንድትማር ተደረገ። ግን በኋላ ደብሯት መሰለኝ አሁን አዲስ አበባ ነች። ትዳርም ልትመሰርት ነው መሰለኝ። እንደዛ ወሬ አለ እዛ ቤተ መንግስት አካባቢ። ብቻ ዶክተር ፍስሐ ነው ዋናው የገንዘብ ዝውውሮችን የሚቆጣጠረው፣ የ company ዎችን የሚቆጣጠረው፣ ለአብይ የሚሰሩ ሰዎችን የሚቆጣጠረው ዶክተር ፍስሐ ነው። እና እስከ ማለት እነኚህ ሰዎች በተለይ ዶክተር ፍስሐ እና ቶፊቅ በጣም ታማኝ በመሆናቸው አብይ የሚበላውን አብይ የሚጠጣውን ውሃ ጭምር እነሱ ናቸው የሚወስኑት። አሁን አብይ ሁልጊዜ Red Bull ይጠጣል። የእሱ guard ኦች የሆነ በሃይላንድ ይዘው የሚሄዱት ሁልጊዜ ታያላችሁ። በሃይላንድ የሆነ Red Bull ይዘው ይሄዱለታል። እና ያንን Red Bull ዶክተር ፍስሐ እና ቶፊቅ ናቸው ከደቡብ አፍሪካ የሚያስመጡለት። ይህን ያህል ነው ርቀቱ፣ የመተማመን ጉዳዩ ይሄን ያህል ነው። ስለዚህ አሁን በኋላ እመጣበታለሁ። የትኞቹ company ዎች ናቸው የአብይ ተብለው በ4 ዓመት በ5 ዓመት ውስጥ ሜድሮክን የበለጡ company ዎች አንዱን ወስደን እናያለን በኋላ። እነኚህን ደግሞ ከቶፊቅና ከዶክተር ፍስሐ ጋር እንዴት ይሰራሉ የሚለውንን እሱን በደንብ እናወራለን። በሁለተኛ ደረጃ ላይ የሚገኙ የአብይ ኔትወርኮች አሉ። እነሱ ጋርም ገንዘብ ይቀመጣል። እነሱም የአብይ ሰራተኞች ናቸው። ልክ የዶክተር ፍስሐና የቶፊቅ ያክል ባይሆንም በሁለተኛ ደረጃ ላይ የአብይ የሙስና ኔትወርኮች የሚባሉት እነ ሽመልስ ኪንዴ፣ እነ ገመቺስ ደስታ፣ እነ አለማየሁ ከተማ፣ እነ አስቻለው ወልዴ ብዙ ናቸው። ቆጥሬ አልጨርስም። አስቻለው ወልዴ ማለት አሁን ደላላ ነው። አሁን አስቻለው የአብይ እናት ወንድም ነው። ወይዘሮ ትዝታ ወልዴ ወንድም አስቻለው ወልዴ ይባላል። አስቻለው ወልዴ 6 ዓመት በፊት ዘበኛ ነበር። ቡራዩ ላይ ዘበኛ ሆኖ ሲያገለግል ነበር። ልክ አብይ ስልጣን ከያዘ ጀምሮ ደላላ ሆነ። በድንገት ደላላ ሆነ። አሁን ባለ ብዙ ፎቆች እንትን ነው፣ ባለሀብት ነው። አዲስ አበባ ውስጥ ብዙ ፎቅ እየገዛ ይሸጣል፣ እየገዛ ይሸጣል። መሬት እንደፈለገ ይሸጣል፣ እንደፈለገ ይይዛል። የአዲስ አበባ መሬት ይሄ የሸገር የአዲስ አበባ ዙሪያ ሸገር ብሎ ብልጽግና የመሰረተው የብልጽግና ከተማ እሱንም እንደፈለገ ነው የሚያደርገው፣ ይቆጣጠራል። በአጠቃላይ አሁን ለምሳሌ ወደ ሰበታ ብትሄዱ ከሰበታ እስከ አለም ገና፣ ከቡራዩ እስከ አለም ጤና፣ ከፉሪ እስከ ሳር ቤት የእሱ ግዛት ነው እና ይቆጣጠራል። ብዙ ናቸው እንግዲህ በሁለተኛ ደረጃ ላይ ያሉ የአብይ ኔትወርኮች በአብይ ስም ይዘርፋሉ፣ ያከማቻሉ። አብይ ደግሞ ክፈሉ ካለ ይከፍላሉ። እዚህ ቦታ ይህንን ክፈሉ ከተባለ ይከፍላሉ እነኚህ ሰዎች። ለምን? የተፈቀደ ስለሆነ በአብይ አመራር ነው ይሄ ሙስና የሚሰራው። ስለዚህ አብይ ሲፈልግ ገንዘቡን ይወስዳል። እሱ የሚፈልገውን ፋይናንስ ያደርጋሉ። እነኚህ እከሌ እከሌ የሚባል YouTuber አካባቢ ያለውን ይሄን ያክል ስጥ ከተባለ ይሰጣል። ለእነኚህ እንትኖች ደግሞ ስፖርተኛ ገብተዋል ስጥ ከተባለ ይሰጣሉ። በቃ ለዚህኛው እከሌ ይሄን ያህል ገንዘብ ስጥ፣ ይሄንን ያደርጋሉ እና ብዙ ናቸው። በሁለተኛ ደረጃ ላይ ያሉ ኔትወርኮች ሰፊ ናቸው። በክልል ደረጃ ደግሞ የአብይ ኔትወርኮች፣ በክልል ደረጃ የአብይ ሙስና ኔትወርኮች አሉ። የአብይ ሙስና ኔትወርኮች በክልል ደረጃ ያው ከኦሮሚያ ነው የሚጀምረው። ያው ማንም ሰው የሚያውቀው ሽመልስ አብዲሳ ነው። ዋነኛው ቁንጮ ሆኖ የኦሮሚያ ውስጥ የሚደረገው የመሬት፣ የወርቅ፣ የተለያዩ የሙስና ኔትወርኮችን ዘርግቶ እሱ ነው manage የሚያደርግለት። ከጉጂ ሻኪሶ ወርቅ ጀምሮ እስከ ወለጋ ድረስ የሚዘልቅ ብዙ ስራዎችን ይሰራሉ። ሽመልስ ነው ያንን manage የሚያደርገው። ባለፈው ሁላችንም እንደምናስታውስ ሽመልስ ካሳ አንከፍልም፣ ለብልጽግና ፕሮጀክቶች ምንም አይነት ካሳ አንከፍልም፣ እናፈናቅላለን ብሎ ጨፌ ኦሮሚያ ላይ ነው የተናገረው። ስለዚህ ለማን ነው የሚያፈናቅለው? እንዴትስ ነው? አሁን ይህንን በሰፊው ሌላ ጊዜ የወርቅ እና ማዕድናት የሚባለውን ዝርፊያ ራሱን የቻለ ነው። እሱ በጣም ትልቅም ስለሆነ ለምሳሌ ቤንሻንጉል ጉሙዝ ላይ አሻድሌ ፕሬዚዳንቱ እንዴት የአብይ ኔትወርክ ሆኖ ወርቅ እንዴት እየተዘረፈ ያለው አንድ በአንድ ለምን ምንድን ነው ጉጂ ላይ ጦርነት አይቆምም ከዚህ በኋላ? ለምን ጉጂ፣ ቤንሻንጉል ጉሙዝ ለምንድን ነው የእሳት ክልል የሆኑት የምለውን I think የወርቅን በተመለከተ ራሱን የቻለ፣ ለምን ወርቅ ሲባል አብይ አህመድ ቀጥታ ከሱዳኑ አማጺ ቡድን መሪ ሀሜቲ የሚባለው፣ ሀሜቲ እሱ ወርቅን መሰረት ያደረገ ጦርነት ነው ሱዳን ውስጥ የሚካሄደው እና ከሀሜቲ lecture ወስዶ ወርቅ እንዴት እንደሚያስፈልግ፣ ለ UAE እንዴት ወርቅ ሲያከማቹ፣ ወርቅን ለ UAE እያቃበሉ፣ መሳሪያን እየወሰዱ ከ UAE ጋር የሀሜቲ ይሄ ሁለቱ አንዱ መከላከያ ነው፣ ሌላው special force የሚባለው ሱዳን ውስጥ ዋናው ግጭታቸው ወርቅ ነው። እና ይሄ ሀሜቲ የሚባለው አብይ ጋር መጥተው አብይን እንዴት ወርቅ መዝረፍ እንዳለበት አሰራሩን አስተምረው ከዛ ልምድ ወስዶ ነው አብይ ወደ ወርቅ ስራ የገባው። እሱ ሌላ ጊዜ በሚገባ አደራጅቼ ብመለስ እመርጣለሁ። እና አጠቃላይ ይሄ ኔትወርኩ ከቤተ መንግስት ይጀምራል። ከቤተ መንግስት ከአጠቃላይ ከዶክተር ፍስሐ ጀምሮ ወደ ታች እየሄደ ወደ company ዎቹ ይገባል ማለት ነው።